በመዲናችን አዲስ አበባ ቅዳሜና እሁድን እየጠበቁ በየአደባባዩ በመሰባሰብ የአካል ብቃት እንቅስቃሴ መስራት እየተለመደ መጥቷል። ይህንን የመዲናችንን ልምድም ሌሎችም ጎረቤት ከተሞች እየተለማመዱት ነው። ቡራዩ ከተማም በአይነቱ ለየት ያለና ሞቅ ያለ የጋራ የአካል ብቃት እንቅስቃሴን በኦሮሚያ ክልል ወጣቶችና ስፖርት ቢሮ ስር አስጀምራለች። በስፖርት ለሁሉም ዓመታዊ መርሃ ግብር የማስጀመሪያ ስነ ስርዓት ላይም በርካቶች ታድመው የአካል ብቃት እንቅስቃሴ ሰርተዋል። ማለዳ ተነስተው የአካል ብቃት እንቅስቃሴውን ሲሰሩ ካገኘናቸው መካከልም ስፖርታዊ እንቅስቃሴ መስራት ከማህበራዊ ግንኙነት ፋይዳው ባሻገር ጤናማ ማህበረሰብ ለመፍጠር አይነተኛ የሆነ አስተዋጽኦ አለው ብለዋል።
ይህን ህዝብ በዚህ መልኩ እንቅስቃሴ ማድረግ ማለት ለሀገሪቷም ሆነ ለህብረተሰቡ ትልቅ ጥቅም ነው ያለውና ከበሽታ አኳያ፣ ከብዙ ነገር አኳያ ሲታይ ፋይዳው የላቀ ነው።
ይህ ስፖርት ለብዙ ሰዎች፣ በተለይ ለሴቶች እና ቤት ውስጥ ለተቀመጡ ሴቶች በሙሉ ይሄ የሚያነሳሳና ስፖርት ለጤንነት አስፈላጊ እንደሆነ ነው የተረዳሁት።
ለሁሉም ነገር ስፖርት አስፈላጊ ስለሆነ ሁሉም ሰው መስራት አለበት። አካል ብቃት ደግሞ ከሰራ ሁሉም ይመጣል።
አንድ የስፖርት ማዕከል ከሚዘጋ 100 ጫት ቤት ቢዘጋ፣ አንድ የስፖርት ማዕከል ከሚዘጋ 100,000 የመጠጥ ቤቶች ቢዘጋ፣ ጤነኛ ትውልድ ብናገኝ ከዚህ የበለጠ ቢሰራበት መልካም ነው ብዬ አስባለሁ።
በኦሮሚያ ክልል ምክትል ፕሬዚዳንት ማዕረግ የማህበራዊ ልማት ኃላፊ የሆኑት አቶ አብዱል ሐኪም ሙሉ የአካል ብቃት እንቅስቃሴ በጋራ መስራት ጤናን ከመጠበቅ ባሻገር ለማህበራዊ ልማት ትስስርና መቻቻል የጎላ ሚና ይኖረዋል ብለዋል።
ስፖርትና የአካል ብቃት የአእምሮንና አካላችንን ብቻ ማጠንከር ሳይሆን የማህበራዊ ልማታችን መሰረትና ዋናው ክፍል መሆኑን በዚህ አጋጣሚ ማንሳት በጣም ተገቢ ነው።
የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ የሆኑት ወይዘሪት ሳሚ አብደላ በበኩላቸው በ2015 ዓ.ም. Mass ስፖርትን በክልሉ በማስፋፋት እስከ 20 ሚሊዮን ለሚደርሱ ማህበረሰቦች ለማዳረስና እስከ ሰፈር ድረስ እንቅስቃሴውን ለማድረስ እንደሚሰራ ገልጸዋል።
Mass ስፖርት በሰፊው ነው የምናካሂደው። ቢያንስ 20 ሚሊዮን ሕዝብ ተደራሽ እናደርጋለን ብለን ነው እቅድ ይዘን እየተንቀሳቀስን ያለ ነው። ዛሬ እንደምታየው በቡራዩ ከተማ ላይ መክፈቻውን አድርገናል። ከተማ ላይና ዞን ላይ ብቻ ሳይሆን እስከ ቀበሌ እስከ ወረዳ የሚወርድ ነው። ሁሉም ህብረተሰብ ዘንድ ተደራሽነት ያለው mass ስፖርት ነዋሪ ማህበረሰብ፣ ሰራተኛው፣ ሐኪሙ፣ ገበሬው ሁሉም ተሳታፊ የሚሆንበትን ነው የምናካሄደው።